ትምህርቱን ሊተቹ ሲል ፈውሶ አሳያቸው። የታሰረውን ፈታው፣ አይነ ስውሩን አበራው፣ መሄድ የማይችለውን አራመደው። ኃይል ሆነለት ነው የሚያወራ። አብርሃም አርጅቷል፣ ሳራም ደክማለች። ከየት ይመጣል ኃይል? ዛሬ የመንፈስ ቅዱስ ኃይል ይመጣል። ኃይል የሌለው በኃይል ይታጠቅ፣ የደከመው እንደ ንስር ኃይሉን ያድሳል። ዓርብ ዕለት የተናገርኩትን ጥቂት ልናገር። ጌታ ኢየሱስ ክርስቶስ ደቀ መዛሙርቱን እንደዚህ አላቸው። ሊሄድ ሲል ኃይልን እስከምትቀበሉ ድረስ ከኢየሩሳሌም እንዳትወጡ አላቸው። ስለዚህ ለምን ከተደበቃችሁበት ቦታ ይህንን ዓለም face ለማድረግ ስትወጡ ኃይል ከሌለ አትችሉትም አላቸው። ስለዚህ ኃይል ያስፈልግሃል አለ። ኃይልን እስከምትቀበሉ ድረስ ከኢየሩሳሌም አትውጡ፣ አትችሉትም። ይህንን ዓለም face ማድረግ አትችሉትም። System ኡን break ማድረግ አትችሉትም ያለ ኃይል አላቸው። ስለዚህ ምን ያስፈልጋቸዋል? ኃይል ያስፈልጋቸዋል። በር ዘግተው ተቀምጠው እያለ ሐዋርያት ሥራ ምዕራፍ 1 ላይ ፈርተው እያለ ድንገት የጌታ መንፈስ መጣ። በዓለ 50ው ቀን መንፈስ ቅዱስ በላያቸው ላይ ወረደ። ሁሉም በተለያየ ልሳን ተናገሩ። ከዛ በኋላ ሰዎቹ ተቀየሩ አልኩ። ትላንት የነበሩትን መሆን አልቻሉም አልኳቸው። ዓርብ ዕለት ይህን ተናግሬያለሁ። አሁንም ልናገር፣ ከዚህ ፕሮግራም በኋላ እናንተ ሌላ ሰው ናችሁ። እግዚአብሔር የሚቀይረው አንተን ነው። መንፈስ ቅዱስ ሲወርድብህ ኃይለኛ ነው የምትሆነው። በምን ኃይለኛ ነጋዴ፣ ኃይለኛ ተማሪ፣ ኃይለኛ አገልጋይ፣ ተጋታጋይ ልፍስፍስ አትሆንም። ለምን? የወረደብህ ኃይል ይቀይራል። ትላንት ያልነበርከውን ነው የሚያደርገህ። ስለ ጴጥሮስ ተናገርኩኝ። ትላንት በገረድ ፊት ካደው አልኩኝ። ዛሬስ በ3000 ሕዝብ መካከል 3000 ምናምን ነፍሳት ወደ ጌታ ቤት በአንድ ስብከት ያመጣ፣ በተሰበሰበ ሕዝብ መካከል ከተማ መሃል ቆሞ የተናገረ ጀግና ነው የሆነው። ከዚህ ፕሮግራም በኋላ እንደዚህ ነው የምትሆኑት። ፈሪዎች ጀግና ይሆናሉ። ከዛ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 26ን ተናገሩ። ምን አልኩኝ? ሁላችንም እንዲህ አልነበርንም አልኳችሁ። ወንድሞች ሆይ መጠራታችሁን አስተውሉ። እንደ ሰው ጠቢብ እያለ ነው አንተ የተጠራው። ጀግና እያለ ነው አንቺ የተጠራሽው። ስንት የሚመረጥ እያለ ነው አንተ የተመረጥከው። ስለዚህ ሁላችንም ተመራጭ አልነበርንም፣ ተመርጠን ነው። ተፈላጊ አልነበርንም፣ ተፈልገን ነው። እሺ እግዚአብሔር አለ የዓለምን ኃይለኛ ነገር እንዲያሳፍር የዓለምን ደካማ ነገር መረጠ። ምን ሊያሳፍር? ኃይል ሊያሳፍር ደካማ መረጠ። ጠቢብ ሊያሳፍር ሞኝ መረጠ። እንግዲህ አንተ የተመረጥከው ለማሳፈሪያ ነው። ማዳጋያካ አንደኛ ቆሮንቶስ ምዕራፍ 1 እሺ።
ቁጥር 26። ወንድሞች ሆይ በተጠራችሁ ጊዜ ምን እንደነበራችሁ እስቲ አስቡ።
አማና ምን አለኩት? ጠራሁት። ከየት? ከዛ ጋር ስጠራው መጣ። ይሄ ሁሉ ሰው እያለ ለምን እሱን መረጥኩት? የተሻለ ስለሆነ፣ አሪፍ አለባበስ ስላለው፣ ጠቢብ ስለሆነ አደለም። እስቲ ከመጠራታችሁ በፊት እዛ እያለ ምን ነበር በለው።
በሰው መስፈርት ከእናንተ ብዙዎቻችሁ አዋቂዎች አልነበራችሁ፣
አዋቂ አልነበራችሁም።
ብዙዎቻችሁም ኃያላን አልነበራችሁም፣ ብዙዎቻችሁም ከትልልቅ ቤተሰብ አልተወለዳችሁም።
ኃያል አልነበራችሁም። Royal family እኛ ዘራችን ምናምን አትበል፣ አትንተክተክ አይደለህም።
ነገር ግን እግዚአብሔር ጥበበኞችን ያሳፍር ዘንድ
አሁን የተጠራኸው አሁን የጠራ ከዛ ጋር ያመጣ ብዙ የተማረ ነበር፣ ብዙ አዋቂ ነበር፣ ብዙ ኃያል ነበር። በአንተ ሊያሳፍራቸው ልንገርህ፣ የዛሬው ስም ማሳፈሪያ ነህ አንተ። የተማረው በአንተ ያፍራል፣ ባለጠጋው በአንተ ያፍራል፣ ጠቢቡ በአንተ ያፍራል። ለካ እኔ መጠራት አለብኝ የሚል መዓት አለ። የኔ ተራ ነው የሚል መዓት አለ። ካሁን ካሁን ስሜን ጠሩት የሚል መዓት አለ። እሱ እያለ ካሁን ካሁን ካርድ ሊሰጡኝ ነው የሚል እያለ ድንገት ያልታሰብከውን አንተን አመጣና አንገት አስደፋብ። ናካያዳ ውዳካ ማለት አሁን ልተነብይ ነው እንግዲህ። ለክብር የሚጠበቅ እያለ አንተ ትከብራለህ። ለከፍታ የሚጠበቅ እያለ አንተ ከፍ ትላለህ። ሄዳ ባሽጋ ይሁን አለ። ስትፈለግ ምንድን ኃይል የለም። ይሄ ሁሉ የሆነበት ምክንያት አለ ጳውሎስ
ነገር ግን እግዚአብሔር ጥበበኞችን ያሳፍር ዘንድ የዓለምን ሞኝ ነገር መረጠ።
ይኸውልህ፣ አሁን ይኸውልህ ዓለም ላይ best የተባለ ነገር ሊያፍር ነው። ሰፈር ውስጥ የሚጠበቁ ልጆች አሉ አይደል? ለክብር የሚጠበቁ፣ ታገባለች ተብሎ የሚጠበቁ፣ ሀብታም ይሆናል ተብሎ የሚጠበቅ፣ ትልቅ ደረጃ ይደርሳል ተብሎ የሚጠበቅ አለ አይደል? አንተ ደግሞ የማትጠበቅ ነህ አይደል? መጣና እግዚአብሔር ና አለ። አሁን ይኸውልህ ይሄን ያደረገበት ምክንያት reason ኑን ሲነግረን ጳውሎስ ንገረና።
እግዚአብሔር ብርቶችን ያሳፍር ዘንድ የዓለምን ደካማ ነገር መረጠ።
አሁን ስሙኝ፣ የተመረጠው ማን ነው? ደካማ። ስለዚህ ከመካከላችን በብርታት እዚህ የገባ የለም። ደካማ ስለሆንክ ነው የተመረጥከው። እኔ ድሮም ምንም ቤተክርስቲያን ነበር የምውለው። እኔ ድሮም አልጠፋም፣ ከደጁ አልጠፋም። እኔ ድሮም አስቀዳሽ ተቀዳሽ ነኝ። እኔ ከበሮ ካስካለቅም ምናምን ስላልክ አይደለም የመጣው። ደካማ ነበር። አላጨስክም፣ ግን ደካማ ነህ። ስላልጠጣ ነው ደካማ ነህ። ስንት ነገር ስታጨስ ነው የኖርከው። አንዳንዱ እኛ ጋር ይመጣል ሊመጣ እኔ ድሮም ምንም ዓለማዊ ነገር አንቺ እንደ ቁጭ ብሎ ጫት የቃመው ይሻላል ከአንቺ። የስንቱን ሰው ቤት ነው ያማታችሁት። ስለዚህ ሁላችን ምን ነበር? ደካማ ነበር። የተመረጥነው በብርታታችን አይደለም። የተመረጥክበት ምክንያት ምንድን ነው? ለማሳፈሪያ ነው። በምታገኘው በረከት ያፍራሉ። በሞገስሽ ያፍራል። በሚቀጥለው ዘመን ባለሽ ስኬት ያፍራል። ይሁን አለ። ማሳፈር ለምን ለምን ስትሉ እዛው የሚመካ ሁሉ በእግዚአብሔር ይመካ ተብሎ እንደተጻፈ በቃ ትምክት የሚባል ነገር መሬት ላይ die ቀረ፣ ተሰበረ። መመኪያ ማን ሆነ? ኢየሱስ ሆነ። ለዛ ነው አለ እግዚአብሔር ለምን ደካማን ይመርጣል? Why? እግዚአብሔር ሁል ጊዜ ለምን ከምድር መካከል attention ደካማ ላይ ያደርጋል? ቢነሳ ኃይል የሌለው፣ ቢቀባ ዱርዬ፣ እግዚአብሔር ዓለምን ቢያዞር ማፊያ፣ ቢሳካለት ሽፍታ የነበር። አንድ አገልጋይ እስቲ ቆሞ ደህና ነበርኩ ሲል ሰምታችሁታል? አንድ ለምን ማሳፈሪያ ፈለገ እግዚአብሔር? የሚያሳፍረው ይኸውልህ አሕዛብን ብቻ መሰለ አለ ራሱ እዚህ ቆም ጫምባው ቤንጤ የሚል ያፍራል። ምንም አታመጣማ ጃቃጣ። እኛ እንትንን ቆርቁረን አስመስርተን እኔ ድፍት ካልኩ አልነሳም፣ ከተንበረከኩ መነሻ የለኝም፣ እኔ መጽሐፍ ቅዱስ ከተከልኩ ቸከልኩ ነው ምናምን የሚለው እንዲያፍር ቋጭ አርጎት ይኸውልህ ዱርዬ አምጥቶ ይቀባል። ስለዚህ አንተ ምንድን ነህ? ማሳፈሪያ። ኃይል የሌለውን ይፈልጋል እግዚአብሔር። አሁን በደንብ ስሙኝ። ሐዋርያት ሥራ ምዕራፍ 4 ቁጥር 13 ላይ አንብብልኝ። አሁን ይኸውልህ ሰዎቹ መንፈስ ቅዱስ ከወረደባቸው በኋላ ሌላ ሰው ሆኑ። ምን ተባለ?
ሰዎቹም ጴጥሮስና ዮሐንስ እንዲህ በድፍረት ሲናገሩ ባዩአቸው ጊዜ ያልተማሩ ተራ ሰዎች መሆናቸውን ተረድተው ተደነቁ።
ምን ምን ምን?
ያልተማሩ ተራ ሰዎች።
አሁን ይኸውልህ ሰዎቹ ላይ ከአፋቸው የሚወጣው ቃልና እየተገለጠባቸው ያለው ኃይል ከነሱ CV ጋር አይገናኝ። ምን ጉድ ነው አሉ። አናቃቸውም አሉ። ምዕራፍ 2 ላይ የእኛን ሀገር ቋንቋ ያወራሉ አሉ። ምን ጉድ ናቸው? አቃቸው አሉ። ምን ያልተማሩ ናቸው። And ተራ ordinary ናቸው። አሁንስ አገር እኮ እያመሱ ነው። በሸንጎ ቆመው ነው፣ ሸንጎ ላይ ናቸው። እናውቀዋለን እንዴ? ሩዋንዳ አልነበር እንዴ? ድሮ ጫት ቤት እናየው አልነበር እንዴ? ትምህርት ቤት እኮ ሲፎርፍ ነው የምናውቀው። ይኸው ይላ አብራኝ የተማረች ጓደኛ ትምህርት ቤት ሳይገባ ነው የምናውቀው። አዎ ያልተማረ ነው። አዎ ደካማ ነው። አዎ እግዚአብሔር ከምድር መካከል አይኑን ማላ ያሳረፈ። ቆይ ይሄን አነሳና አለ ልንገራችሁ፣ ከዚህ ፕሮግራም በኋላ ስለ እናንተ ሰዎች ያወራሉ። ድሃ አልነበረም እንዴ? ቤተሰቦቹ ምንም የላቸውም ነበር እኮ። እንዴ የሚበላው የለውም ነበር እኮ። ቀዳዳ ሱሪ ነበር እኮ የሚያደርገው። ጫማውን ሲያስጠግን ነበር እኮ የምናውቀው። አሁንስ ኃይል አገኘዋ። ዲባሻባጋባባጋት ራቼማ ቱራ ቬታኪ። ይህንን ፕሮግራም ከተካፈልክ በኋላ ቢዝነስ ይቀየራል፣ አገልግሎት ይቀየራል፣ አነጋገር ይቀየራል፣ ሞገስ ይቀየራል። ኃይለኛ ትሆናለህ። አናቀው አናቀው። ለካ ጌታ ኢየሱስ አንድ ብርቱ አላሰበሰበም። ለካ ጠቅላላ ያልተማረ ነበር የሰበሰበው። ኃይል የሌለው ነበር የሰበሰበው። እግዚአብሔር ጉልበተኛ አይወድም፣ ጉልቤ አይወድም፣ ሳንቾን አይፈልግም። Church ውስጥ መንፈሳዊ ዓለም ይሄ ዱቢ ምናምን አሉ አይደል? አይፈልግም። ልፍስፍስ ሰው ይፈልጋል። ኃይል ለደካማ ነው። ኢሳይያስ እንደዚህ አለ፣ ለደካማ ኃይልን ይሰጣል። ይኸውልህ እንዲህ ብሎ ነው የጀመረው። አልሰማህምን አለ ኢሳያስ ምዕራፍ፣ ትንቢተ ኢሳያስ ምዕራፍ 40። አላወክምን? እግዚአብሔር የሚባለው አምላክ የምድር ዳርቻ ፈጣሪ ነው። He knows the end። የምድር ዳርቻ ፈጣሪ ነው። አይደክምም። አንተ ትደክማለህ፣ እድሜ ያደክምሃል፣ ፋይናንስ ይደክማል። እሱ አይደክምም። ማስተዋሉ አይመረመርም። ግን ልንገርህ አለው፣ እሱ አይደክምም። መሬት ላይ ማንን ያበረታል ካልከኝ ደካማን። ለደካማ ነው ኃይል። የማገለግለው ጌታ ምስክሬ ነው። ሰተት ብሎ ሱቃችሁ ውስጥ ኃይል ይገባል። ፋብሪካችሁ ውስጥ ኃይል ይገባል። አገልግሎታችሁ ውስጥ ኃይል ይገባል። ለደካማ ኃይልን ይሰጣል። ጉልበት ለሌለው ብርታት ይጨምር። ከሌለህ ነው አለ ይለካ አይሰራም። መንፈሳዊ ዓለም አይወድም። ታውቃላችሁ፣ ምሳሌም ላይ ያዕቆብም በመጽሐፉ ጠቅሶታል። እንዲህ አለ፣ እግዚአብሔር ትዕቢተኛን ይቃወማል። ይቃወማል ማለት አትሄድም ይለዋል። ለትሑታንስ grace ይጨምር፣ ጸጋ ፍስ። እቺን በአዲሱ መደበኛ ትርጉም ብናነባት ደስ ይለኛል። ምሳሌ 3:34 ላይ።
እርሱ በእብያን ፌዘኞች ላይ ያፌዛል።
በምን በምን?
በእብያን።
በእብያን ማለት በሚታበይ በትዕቢተኛ ላይ እግዚአብሔር ያፌዝበታል። እስቲ do it ይለዋል። እስቲ አድርገው። ታውቃለህ፣ ያለ እግዚአብሔር ፈቃድ የቀረበ እንጀራ ጠቅሎ መጉረስ እንደማይቻል። ስሙን አልነግራችሁም። ከአንድ አገልጋይ ጋር አሜሪካን ሀገር የዛሬ ስንት ዓመት ገና መጀመሪያ እንደሄድኩ ነው እና excited ያደርጋል። ይገርማል አገሩ ይገርመኛል። መቼም እግዚአብሔር አገር ሲባርክ በምግብ ነው መጀመሪያ የሚባርክ። ብፌው ይገርመኛል። ሆቴል አደር ጠዋት የቁርሱ ብፌ ረጅም ነው እና ተገርም ያለው ያኛው ደግሞ ከኔ ጋር የነበረው አገልጋይ ቆይቷል አሜሪካን ሀገር። ስለዚህ እኔ እሱ መጀመሪያ የሄደ ጊዜ የተሰማው ስሜት እንደተሰማኝ አውቆብኛል። Excited ሆኛለሁ። ከዛ አውሮፓ ደጋግሜም ብሄድ ይለያል። ቁርሱን ብፌ አነሳንና ቁጭ አለ። ከዛ ላመሰግን ስል በቃ አለኝ፣ ዝም ብለህ ብላ አለኝ። እግዚአብሔር አቀረበልህ አለኝ። እንዲህ አይነት ብፌ አይተህ ታውቃለህ አለኝ። ስትበላው ራሱ ምስጋና ነው አለኝ። ከዛ እግዚአብሔር ምስክሬ ነው። አንድ ዳቦ slice እንዲህ ቀብተን ሳንጎርሰው የሆቴሉ alarm ጮኸ። አሜሪካን ሀገር alarm ጮኸ ማለት እግዚአብሔር ምስክሬ ነው። ብብብብታችን እያዙ ነው። ውጣ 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 በእንግሊዝኛ ነው። ግር አንደኛ የሰው ማሯሯጥ ምን መጣ ብለህ ራስህ ትሮጣለህ። ምንድን የተፈጠረው ብዬ ጥለን ወጣን። ወጣ ተባለ። ሙሉ ሆቴሉ ወረደ ውጭ። እሳት አደጋ መኪና መጣ። በአጠገብ እንዲላል ምን እንደተፈጠረ አላውቅም። ከዛ ሰላም ነው ተብለን ገባን። ይሄ ጥቅስ የገባኝ ያኔ ነው። ለካ የቀባኸውን slice አትጎርሰውም ያለ እግዚአብሔር ፈቃድ። እጅ ላይ የተጠቀለለ እንጀራ መጉረስ ለካ እግዚአብሔር ሲፈቅድ ነው። ጃጋባላሃ ኢዮብ እንደዚህ ያለ ኃይል የሌለውን ረዳኸው፣ ኃይለኛውን አይደል፣ ጉልበት የሌለውን አገዝኩት። ኃይል የሌለውን፣ አቅም የሌለውን። ኢዮብ ምዕራፍ 26 ቁጥር 2 ላይ እግዚአብሔር ለካ ለመርዳት ኃይል ለመስጠት ጡንቺስት አይፈልግም፣ ልፍስፍስ ሰው ይፈልጋል። ኃይለኞች እግዚአብሔር የኃይለኞች አለም ኃይል ለሌለው ነው ኃይል የተዘጋጀው። ቢዝነስ ትችላለህ፣ go ahead። መነገድ ትችላለህ፣ go ahead። መማር እኔ ድሮም tough ነኝ፣ go ahead። አልችልም እርዳኝ ለሚለው ግን አልችልበትም። እኔ ይህም ገንዘብ ከየት እንደመጣ አላውቅም። አንተ ነው ያመጣኸው። እኔ ሁል ጊዜ ለማኝ ነኝ brother። ሰው ልብሴን ለመንካት ይሻማል እሱ። ሰው ሲጨብጠኝ መንገድ ላይ ሲያየኝ ሰው ይደነግጣል እሱ።
አንዳንድ ቦታ አስተናጋጅ ሬስቶራንት ገብቼ ቃል አውጣብኝ እሱ፣ መንገድ ላይ መኪናዬን እጀታውን ነክተው ማህፀናቸውን እሱ፣ ኃይል የሌለውን ሰው ፈለገ። በቃ አልችልም ስለው መጣ። ልናገራ፣ ይህ የመንፈስ ቅዱስ ኃይል የተዘጋጀው ለደካሞች ነው። የመንፈስ ቅዱስ ኃይል actively የሚሰራው ደካሞች ላይ ነው። አንዳንድ ጊዜ አይታችኋል። አንዳንድ አገልጋዮች በከባድ ክብር አገልግሎታቸውን ይጀምራሉ። ከተወሰነ ዓመት ከጥቂት ዓመት በኋላ ብቻቸውን ሲጮሁ ታገኛቸዋል። ብቻቸውን ኳኳኳኳ ይልብሃል ድምፃቸውን። ለምን? አገልግሎት የሚችል ሲመስለው ነው። ለካ አልችልበትም። By the way አንዳንድ ሰዎች ጎበዝ ተናጋሪ ምናምን ይመስላቸዋል። እኔ ንግግር እንደማልችል ታውቃለህ። ለካ ኃይል ነው አንተ። ለካ መናገር አልችልም። የሚያስችለኝ ለካ ኃይል ነው። ኦለ አዲያታ ዛሬ የማትችለውን የሚያስችል ኃይል ትቀበላል። ኤዴ ካማ ያዳ ላቡራ በርቬ ዳላቃላዳ ኢጀሌ ከዲግዳ ካራቫዲያማሳ ሰፈር መንደር ይነጋገርብሃል። ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 9 ላይ አንድ ነገር ነበር አለ የሚያስቸግረኝ። እኔ እንግዲህ አላውቀውም፣ Bible ተማሪ ብዙ ነገር ነው የሚሉት፣ እኔ አላውቀውም። ሰውየው ብቻ ተቸግሯል። ከአቅሙ በላይ የሆነበት ነገር አለ። አድክሞኛል አለ፣ አደከመኝ። ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 9 አድክሞኛል አለ። ከአንድም ሁለት ሶስት ጊዜ ደጋግሜ ወደ እግዚአብሔር ጮኩኝ አለ። በዚህ ጉዳይ ያደከመኝ ነገር አለ፣ ውሰድልኝ አልኩት። No, no, no አለው እግዚአብሔር። እኔ እፈልገዋለሁ መድከምህን አለው። ለምን? ኃይሌ አለው fulfill የሚያደርገው የሚገለጠው አንተ ስትደክም ነው። ሁለት ኃይለኛ ለካ አብሮ አይሰራም። አንቺም ኃይለኛ እሱም ኃይለኛ ነው። አንቺ ሳትሺ ኃይለኛ ይሆናል። ሊከብር ፈልጎ። አንዳንድ ሰው ታውቃላችሁ፣ ዓለም ላይ የነበረውን ጉልበት መንፈሳዊ ዓለም ላይ የሚቆጥር አለ። ዶክተር ስለነበር አሪፍ አገልጋይ ልትሆን አትችልም። መርፌ መውጋት ትችላለህ። ሄደህ ባንክ እንትን ማናጀር ነበር፣ አስገራሚ ሰው ጌታ ጠራ። ምንም አያስገርም። እግዚአብሔር ወዳችኋለሁ። ለመሰ ድሮ እናቴ church በምትወስደኝ ዘመን አገልጋዩን እንድንቀበለው ስንደረግ እሱ እኮ አራት ዲግሪ ያለው ጥሎ ነው የመጣው እና አሁንም ጆሮአችንን የሚከፍተው በአራቱ ዲግሪ ነው። እንስኬንስ ኮንሰስ ኮንሰንስ እንስንስ ኮንሰስ። በሸንጎ መካከል ሰው የተገረመባቸው ያልተማሩ ሰዎች ናቸው። ለምን ሊያሳፍር? ኃይል የሚመጣው አቅም የሌሉ ስትልፈሰፈስ። ሁሉ ጊዜ ብዙ ጊዜ ትግላችሁ ስትጨርሱ አይደል በህይወታችሁ ጌታ የሚመጣው? ብላችሁ አጎቴ ጋር አክስቴ ጋር ብለሽ ደውለሽ አስደውለሽ ተላፍተህ ስጨርስ ጨረስክ፣ አሁን ረዳሃለሁ ስጨርስ ይመጣል እግዚአብሔር። ስሙኝ፣ በከባድ ኃይል የመጣበትን አንድ ሰውዬ ልንገራችሁ። ሳምሶን የሚባል ሰው። ሳምሶን፣ የሳምሶን ታሪክ የሚጀምረው መልአክ መጥቶ እናትና አባትየውን አዋርቶ ነው። መጀመሪያ እናትየው፣ ከዛ በ miracle የተወለደ ልጅ ነው። ምዕራፍ 13 የመጨረሻው ቁጥር ላይ መሳፍንት ላይ እንዲህ ይላል። የሳምሶን እንትን ታሪክ ሲጀምር ከተወለደ በኋላ በዳንና
የእግዚአብሔር መንፈስ በጾርዓና በኤሽታኦል መካከል ባለው በዳን ሰፈር ሳለ ያነቃቃው ጀመር።
አሁን ይኸውልህ ሳምሶን ታሪኩ ከመቀየሩ በፊት የተገናኘው spirit አለ። ሀጃማካስ እኔ ሳምሶንን አሁን ብዙ ሰው እኔ ብዙ ጊዜ ብዙ ፊልምም አይቻለሁ። ሳምሶን ስታስቡ ምን አይነት ሰው ይመስላል? ከባድ ጡንቻ ያለው ኃይለኛ አይደለም። Normal ሰው ነው።
ለዚህ ነው ጥያቄያቸው ፍልስጤማውያን ኃይሉ ምኑ ላይ ነው ነው። ግራ ይገባል። ጡንቻ የለውም፣ ረጅም አይደለም፣ ግን ኃይለኛ ነው። Question ያደረጉት የት ጋ እንደሆነ ኃይሉ ማወቅ አቃታቸው። የ spirit ነዋ። አሁን ከዚህ ፕሮግራም በኋላ ድላችሁ ግራ ይገባቸዋል። Business management ተምሯል? ኧረ አልተማረም። ከልጅነቱ ነጋዴ ነበር? ኧረ አልነበረም። ግራ ይገባቸዋል። እንዴት ነው የሚያሸንፈው? እንዴት ነው ዘመድ አለው? ኧረ የለው። እዛ መስሪያ ቤት ሰው አላት? ኧረ የላትም። ምን ግራ ነው የሚገባቸው። ቁጭ ብሎ ነው የሚያወሩት። ቆይ እንዴት ነው የሚሳካላት? ጃጋላ ካባ አላወቃችሁም እንጂ የተገናኘኝ መንፈስ አለ። ከዚህ ቀን በኋላ ታሸንፋል። ኃይለኛ ትሆናል። ትሄዳለህ፣ ሰብረህ ትመጣል። ትሄዳለህ፣ ገንጥለህ ትመጣል። ከአለት ውሃ ታፈልቃል። አንበሳ ትገነጥላል። መሳፍንት ምዕራፍ 16 ቁጥር 5።
የፍልስጤማውያንም ገዦች ወደ እርሷ ሄደው እርሱን አስረን በቁጥጥራችን ስር በማዋል ልናሸንፈው እንዴት እንደምንችልና የብርታቱ ታላቅነት ሚስጥር ምን እንደሆነ እንዲያሳይሽ እስቲ አባቢው።
ለደሊላ ነው የሚሏት። Please ንገሪን። We don't know, we don't know። የሚያሸንፍበት መንገድ ግራ ገብቶናል። እንዲህ ነው የሚሆነው ከዚህ በኋላ life ኣችሁ። በገመድ አሰሩት፣ በጠሰ። አንበሳ መጣ፣ ገነጠለ። ተሰብስቦ መጡ፣ በአህያ መንጋጋ ጨረሳቸው። ውሃ ጠማው፣ በታምር አፈለቀ። 300 ቀበሮ አንድ ሰው ያዘ። 300 ቀበሮ፣ come on፣ 300 ቀበሮ። አገልጋዮች፣ ይሄ እኮ መንፈስ ነው። 300 ቀበሮ ማለት እኮ 300 ሰው መሰብሰብ ከባድ እኮ ነው። እናንተ ነው እንዲህ መሰብሰብ ከባድ እኮ ነው፣ መንፈስ ባይኖር። ያውም ኢትዮጵያዊ። አሁን ከከረባቴ ጋር ሁሉ ተጣልቶ የሚወጣል። ምን ነው ቀይ ባያደርገው አሁን ምን አለ ምናምን ቢል። 300 ቀበሮ መንፈስ ከሌለብህ እኮ አትሰበስብም። 300 ቀበሮ ላይ እሳት መለኮሷን አስተዳደራቸው እኮ። ቆይ ተርታ አንዴ አንዴ አንተና አንደኛው እንዴ ቀበሮ የ church አባል አድርጎ በ foundation class አስተምሮ እሳት ላያቸው ላይ ለኩሶ ለ mission ላካቸው ወደ ጠላት ሰፈር። ይሄ መንፈስ ካልሆነ በምን ይመጣል? ስለዚህ ገረማቸው። ስናየው ትልቅ አይደለም። ሰውየው ደግሞ ዝም ብሎ ሄዶ ራሱ ከፍልስጤም ሴት ከአሕዛብ ሴት ፍቅር የሚይዘው ነው። ቸክሎም የሚጸልይ አይደለም። ግራ ገባቸው። ጭራሽ እንደውም ጋለሞታ ጋር ያደረ ነው። ምን ጉድ ነው አሉ። ምን የጋ ነው። አትከርምም ከቅባት ጋር እንዲህ እንዲህ ምትል ከሆንክ ያዙኝ፣ ልቀቁኝ፣ አትንኩኝ፣ አዳሱኝ አይወድም መንፈስ ቅዱስ። ትዕቢተኛ ሰዎችን እያቸው እስቲ። እግዚአብሔር አደባባይ ላይ እድሜ የላቸውም። ይኸውልህ አንዳንዱን የምነግርህ እኮ ከቃል ብቻ አይደለም። አስራ ምናምን ዓመት church ውስጥ ነኝ። Church ውስጥ የቆያችሁ ሰዎች ይገባችኋል እምላችሁ። የት ሄደበት ትላለህ። ያ ክብር ድሮ ሲቆም የሚያጅበው ነገር ነበር፣ የለም። ትዕቢተኛ ከሆንክ አይኖርም። ችልበታለሁ ስትል አትችልበትም ያለ ያሳያል። አይወድም። እኔ ጉልበታም ነኝ ስትል አይወድም። ምንድን ነው ዛሬ ደካማ ደካማ የምትለን ነብይ ነው? መጽሐፍ ቅዱስ ደካማው እኔ ብርቱ ነኝ ይበል ይል የለ እንዴ? አዎ ይላል። ግን በጸጋ ነው ብርቱ ነኝ የምትል። አዎ ብርቱ ነኝ፣ በጸጋ ደግፎኝ አጋንንት አስወጣለሁ፣ አብሮኝ ሆኖ በሽተኛ ይፈወሳል፣ አብሮኝ ሆኖ እርግማን ይደቃል፣ አብሮኝ ሆኖ አልችልም ስለው በእኔ ችሎ፣ አልችልበትም አገልግሎት ስለው እየመጣልኝ ናጋቴ ጸጋ በራሱ ጎንበስ ስለሚሉ ሰዎች የሚለቀቅ ጉዳይ ነው። በሳምሶን ሕይወት ጥያቄ የሆነባቸው የት ጋ ነው ጉልበቱ? አሁን እንዲህ ነው የሚሆነው። ስሙኝ ነጋዴዎች ስሙኝ፣ ግራ እስኪገባቸው ድረስ መነጋገር ቁጭ ብለው ካላወሩ እኔ ነብይ አይደለሁም። ድንገት የእናንተ ነገር flourish ያደርጋል። በድንገት ትደምቃላችሁ። እስቲ የግል ስራ ነው የምሰራው የምትሉ እጃችሁ። የግል ስራ ኃይል እንደሚያስፈልገው ታውቃለህ። ቢዝነስ እርግጠኛ ነኝ አሁን ነጋዴዎች አብረዋችሁ ስላሉ ሰዎች፣ ስለ ነጋዴዎች ብዙዎቻችሁ ታውቃላችሁ። ቀን ቀን አለው አናቱ ላይ ቂቤ አስቀምጦ ቁጭ የሚልበት አለው። ለምን ኃይል ይቀበላል አለ ንግዱ። ሂድ እስቲ ፀጉር ቤት ነው ያለሽ አይደል? እያቸው እስቲ በሰላም ሀገር ለፀጉርሽን ለመሰራት ስትሄጂ ስለት አለ ቢሎ ሶስት ሻማ እየነደደ፣ ሳር ተጎዝጉዞ፣ እጣን እየተጨሰ ጠንቋይ ቤት የገባ ነው ይመስልህ። ምን ነው አይ ዛሬ ቀኔ ነው ቀኔ። ኃይል ይፈልጋሉ። ኃይል ይሄን ምድር በጥበብህ ብቻ አትችለውም። ኃይል ያስፈልገዋል። ልናገርበታ፣ የሰው እግር የሚስብ ኃይል ይመጣል። ቢዝነሳችሁ ላይ እግር ይንጋጋል። የእናንተ ስራ ላይ እግር ይንጋጋል። አጃማ ካባ ይኸው ከተሰለፈ ሰው መካከል ትመረጣል። የአንቺ profession ይመረጣል። ብዙ CV ገብቶ የአንቺን ይመርጡታል። የትምህርት ማስረጃችሁ ነው። ይሄ ዲግሪውን CV ያችሁ ምናምን ስራ ስታስገቡ ዝም ብላ ይሄው አትበይ። በካኪ ወረቀት ሙንጃ ካባ ዘይት ትቀቢዋለሽ። Anointing oil ላዩ ላይ ታደርጋለሽ። ጋፋ ራባ ጋባ ጋባ ራባቼ ማቲያባ። ያንተ ዲግሪ ከዲግሪዎች ይበልጣል። ያንተ masters ከ masters ኦች ይለያል። ያንቺ መልክ ከመልካቸው ይለያል። በ favor ትበልጫቸዋል። አንተ እየተነበይኩ ነው ዛሬ። ጃጃጃጃጃጃጃጃባ አንድ ሰውማ ከዚህ ቤት እፊት የሚሆን ሰው አለ። ድንገት የሚቀድም ሰው አለ። ለትምህርትሽ ኃይል፣ ለስራ ኃይል፣ ወንጌል ለመስበክ ኃይል፣ ኃይል። ይኸውላችሁ ጄፔስ ይኸውልህ the difference የነቢይ ሄኖክ አገልግሎት difference ኡ ኃይል ነው። ታውቁኛላችሁ። ከእናንተ ሩቅ አይደለሁም። እንደ ሌላው church መሪ አይደለሁም። አብሬያቸው ነው የምበላው፣ አብሬያቸው ነው የምውለው። ኃይል ነው። This ይሄን ደካማ ሰው የተጠቀመበት ኃይል ነው። ኃይል ይኸውልህ የኃይለኛ ሰው ችግሩ ልንገርህ፣ ረዳት አይፈልግም። I can do it ነው የሚለው። ቆይ ራሴ እንትን እለዋለሁ፣ ራሴ ነው የሚለው። ደካማ ግን ምን ያደርጋል? No ልጸልይበት ይላል። Let me pray፣ በዚህ ጉዳይ ልጸልይ ይላል። እጄ ውሎ ይግባ አይልም። ዲግሪ አይልም። ይዞት ይመጣል እግዚአብሔር ቤት። ሳምሶንን ኃይለኛ ያደረገው መንፈስ ቅዱስ ነው። መሳፍንት ምዕራፍ 6 ቁጥር 12 ላይ እስራኤል በምድያም በጣም የተጨነቀችበት ምዕራፍ ነው። ምድያም ማለት ጠብ ማለት ነው፣ ጭቅጭቅ። እና የምድያም spirit ምን መሰላችሁ? ሁል ጊዜ በረከታችሁ ሲያብብ የሚመጣ ነው። ልክ እቁብ ሲደርስሽ የሆነ ነገር ያምሽና ሆስፒታል ትከፍያለሽ። ከዛ መቼም ጌታ ቸር ነው፣ ጥሩ ጊዜ ላይ መጣ። ለምንድን ነው የሚመጣው? እቁብ የጣልሽው ለሐኪም ቤት ነው እንዴ? ጥሩ ጊዜ መጣ እንጂ እቁብ በበላው ጊዜ ከሞ ለምንድን ነው የሚበላው? አንቺ ገንዘብ ልክ ደግሞ ስትቀበል የሆነ ነገር ያዝብሃል። የሆነ ገንዘብ ሲመጣ ወደ አንተ ያዝብ ይዘራሉ። እስራኤል ልክ ሲያጭዱ ነው የሚመጡት። ፍሬያቸው ነው የሚበሉባቸው። እና ጭቅጭቅ ነው፣ ጭቅጭቅ ጭቅጭቅ ነው። By the way ጭቅጭቅ ሁል ጊዜ በረከት ከቤት ይመታል። ባልና ሚስት በደንብ ስሙኝ። ጠዋት ማታ የምትነታረኩ ከሆነ በረከት ቤታችሁ አይኖርም፣ ምድያም ይመቸዋል። ጭቅጭቅ ያለበት ቤት ገንዘብ አይበረክትም። ጭቅጭቅ ያለበት ቤት ሀብት አይኖርም። ጭቅጭቅ ያለበት ቤት እንጀራው አይጣፍጥም። አረ የፍቅር ምልክት ነው፣ እነሱ ይጨቃጨቃሉ ስለሚዋደዱ። አረ ስነ ስርዓት የለም። ፍቅር ውስጥ ጭቅጭቅ የለም። ፍቅር ራሱ እድሜ ይኖሯል ጭቅጭቅ ካለ። እና ምድያም ይመጣል፣ ፍሬያቸውን ጠቅላላ ይበላዋል፣ ይወስደዋል። እግዚአብሔር ነቢይ ላከና በቃችሁ አላቸው። መንፈስ ወዲያው እግዚአብሔር ወደ ጌዲዮን ሄደ። Come on፣ አሁን ስሙኝ፣ በረከትን የሚበላ መንፈስ ለመምታት እግዚአብሔር ሰው ነው የመረጠው። አሁን እኔ እዚህ ምድር ላይ ተመርጫለሁ፣ ታውቃለህ። ድህነት ነው በተገኘበት ነው። እግዚአብሔር ይሄንን መንፈስ ለመምታት select ያደረገውን ሰውዬ ብቻ ይሉኝ፣ የተመረጠውን ሰውዬ እይ።
የእግዚአብሔር መልአክ ኦፍራ ወደምትባል መንደር መጥቶ በአቢኤዝራዊ በኢዮአስ እርሻ ውስጥ በሚገኝ በአንድ የባሉጥ ዛፍ ስር ተቀመጠ።
እሺ።
የኢዮአስም ልጅ ጌዲዮን ምድያማውያን እንዳያዩበት ደብቆ
ምን ደብቆ
በወይን መጭመቂያ ስፍራ ስንዴ ይወቃ ነበር።
እሺ፣ አንዳንድ ሰው ታውቃለህ፣ ዝም ብሎ መደበቅ የሚወድ አላያችሁ? እንዲህ የሚል በሰላም ገንዘብ እንዲህ የሚሉ ሰዎች አሉ። ምን እንደሆነ አላውቅም፣ ማን እንደሚቀሙ አላውቅም። 200 ብር ለማውጣት እርግጠኛ ነኝ ማጅራት መቼ ያማረረው ነው። እንዲህ በፊት ለፊት የማይቆጥር ሰው አለ። ጌዲዮንም እንዲህ ተደብቆ ይቆጥራል፣ ተደብቆ ይወቃል። እህል መጣ መጣ የጌታ መልአክ ምን አለው?
የእግዚአብሔር መልአክ ተገልጦ አንተ ኃያል ጦረኛ፣
ኧረ በኢየሱስ ስም ድንቄም ነው እኮ የሚያስብለው። ይህ ሰውዬ መጥቶ አንተ ኃያል ጦረኛ፣ በአሮጌ መደበኛ አንተ ብርቱ ኃያል ሰው። ጌዲዮን እንዲህ የሚል ነው መሰለኝ። ማንን ነው? እኔን ነው የሚል አይመስልም። አንተ ብርቱ ኃያል ጦረኛ። የእግዚአብሔር ድምፅ ባይዘው እንዲህ ነው የሚመጣው። አሁን እኛ ጋር ብዙ ሴተኛ አዳሪዎች ይካፈላሉ። ተካፈሉ ተካፈሉ። እግዚአብሔር አንድ ቀን ይነቅልላችኋል። አንድ ቀን እኔ ሃይሚ ቤርሲ መኪና ሻጮች በማታ ቀጥረውን እዚህ በዚህ በአትላስ መስመር እዛ ከቆሙት ሴተኛ አዳሪዎች እያለ ሰላም ነው prophet ብለኛለች ስል ቤርሲ church ትመጣለች፣ ከኛ ጋር ትመጣለች church። No፣ አሁንም እግዚአብሔር ይቀይራቸዋል። ውጭ ያለ የምትቀየሩት እዚህ ነው የምትቀየሩት። ይሄ የደካሞች ቤት ነው። አንድ አሁን ለዚህ ሴት አሁን የምታቋት ሴተኛ አዳሪ አስነስቼ እግዚአብሔር ኃያል ነሽ ይለኛል ብል ሳተ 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 አትልም። እግዚአብሔር ግን እንደዛ ነው። ይኸው ፈሪውን ሰው እየመጣን አንተ ጦረኛ፣ ኃያል፣ ጀነራል፣ ብርጋዴር ምናምን ይለዋል። ልናገራ ልተንብይ፣ አገር በሚጠራችሁ ሳይሆን እናንተም በምትደነግጡበት ስም ትጠራላችሁ። እግዚአብሔር በሚጠራሽ በአዲሱ ስም ትታወቂያለሽ። አንቺ ኃይለኛ ሆነሽ ነው የምትወጪው። አልቃሻ ሆነ ከዚህ ቤት አትወጣም። ልሳን ራሱ እኔ እንደዚህ ተቀይሯል። አሁን የታሺካባባካ ማካባራባስ አዎ መንፈሱ ነው። አትልመጠመጥም፣ በቃ አትልመጠመጥም። ቀና ብለህ ትሄዳለህ። በገባበት ትፈራለህ። ሲዘጉብህ ሰብረህ ታልፋለህ። እንደ ሳምሶን በር ትነቅላል። ምንድን ነው እባክህ? እና ቻካባካባ አናማ ጋር በልሳን ያሾፋል እንዴ? ቀይረው ቀይረው እናቴ ስትጸልይ ራሱ በኃይል ጸልይ እና ማካቱ ጀበጋባጋዲያ እየሰባበርክ እየገነጠልክ ማካባካባ በእኛ ያለው በእነሱ ካለው ይበልጣል። በወደደን በእርሱ ከአሸናፊዎች እንበልጣል። በእኔ ተማምኗልና አስጠለዋል። ስሜን አውቋል፣ እጋርደዋል። ይጠራኛል፣ እመልስለታል። ረጅምን ዕድሜ አጠግበዋል። ይሁን አለ። ልቤ ስብር ብሎ ያ ምንድን ነው የምትሰበረው? ዓለም ሰባበረ፣ ሰይጣን ሰባበረ፣ ሱስ ሰባበረ። አይበቃ? እዚህ አልሰብርህም። ኢየሱስ ጌታ። ደካማው ብርቱ ሆኖ ይወጣል። ኃይል የሌለው በኃይል ይታጠቃል። የደከመው እንደ ንስር ኃይሉን ያድሳል። መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይለኛ ኃይለኛ አናኮ በገምባጋቶ አናቃትም እንዴ ትባላለህ? አሁን ትባላለህ። አሁን ሰፈር እንደምትፈሩ ነው የምነግርህ። ማቀማቲያ ካሶ ከማ በሸንጎ በቆማችሁ ጊዜ አላቸው ጌታ ኢየሱስ፣ ሲከሷችሁ ስለምትናገሩት አትጨነቁ። መንፈስ በእናንተ ላይ ይመጣል። ከዛስ የሚሰጣችሁ ነገር አለ። ምን? ወደረኛችሁ ጠላታችሁ የማይችለውን አንደበት ሰጣችኋል። አፋችሁ ራሱ ኃይለኛ ይሆናል። ጃጋባራባ በእናንተ ላይ የተሾሙ ሰዎች አፋችሁን ይፈሩታል። በነገር ሰው በቅባት ይፈሩታል። እላባካባ ተማጋባ ሰበሩኝ እያልሽ አትመጪም። በአፋቸው ቀነጠሱኝ። No, no፣ የኔ አፍ ይበልጣል። የኔ አፍ ይበልጣል። ለዚህ ነው እኮ ድሮ ሂድ እስቲ አይሴማ ወረዳ ውስጥ ምናምን ሴቶች ያቸው ጴንጤ ከሆኑ አፋቸው ይፈራል፣ ኃይለኛ ናቸው ይባላል። አልተማሩም፣ ግን አፋቸው ይረታል። የተማረ ያሳምናል። ረረረረ ጴንጤ ሲሆኑ እኮ የሚያቀምሷቸው ነገር አለ። ምላሳቸው አይቻልም አይደለም፣ መንፈስ ስለገባበት ነው። የእኛን ንግግር ሰው ቀጥሎ መናገር አይችልም። የንግግር መጨረሻ ትሆናል። የምትሰጠው ሀሳብ ያሸንፋል። ይሁን አለ። አይ ኃይለኛ ነኝ በል፣ በቃ ኃይለኛ ነኝ በል። Because of the Spirit of God መቻካላ የሆነ የምትበላው ጨረታ ሁሉ አለ። ተሰልፈው ተንጋግተው አንተ ትወስዷል። አንተም ነው ኃይለኛ ነህ፣ ጦረኛ ነህ አለ። አሁን ሰውየው ስለ ራሱ የተናገረውን ስሙት፣ ስሙት። ሰውየው
ጌዴዎን መልሶ ጌታዬ ሆይ፣ እግዚአብሔር ከኛ ጋር ከሆነ ይህ ሁሉ እንዴት ሊደርስብን ቻለ?
አሁን ስለ ራሱ የራሱን status ኡን ተናገረ። ቀጥል ቀጥል ቀጥል።
እግዚአብሔር ከግብፅ ምድር አውጥቶናል በማለት አባቶቻችን የነገሩን ታምራት የት አለ?
የድሮ ጴንጤ ነው።
አሁን ግን እግዚአብሔር ትቶናል፣ በምድያማውያንም እጅ አሳልፎ ሰጥቶናል አለው። በዚህ ጊዜ እግዚአብሔር ወደ እሱ ዘወር ብሎ
ምን አለ?
ዘወር ብሎ
አሁን ሰውየው ትቶናል፣ ረስቶናል፣ ምን እንደሚያወራ አላውቅም። ስህተት ትምህርት። ጌዲዮን ረስቶናል፣ ትቶናል ምናምን ዞር አለና እግዚአብሔር ወደ እሱ
ሂድ፣ ባለ ኃይል እስራኤላውያንን ከምድያማውያን እጅ ነፃ እንድታወጣቸው የምልክህ እኔ አይደለሁምን? አለው።
አሁን ስለ ኃይል እየተወራ አይደል? ለካ ይሄ ሰውዬ ኃይል አለው። ምን አይነት ኃይል ነው ያለው? አገር ነፃ የሚያወጣ ኃይል አለው። አንድ ሲጋራ ነው ማቆም ያቃተህ አይደለ? አንድ ድካም ነው ከላይ ላይ አልራገፍ ያለው አይደል? አንድ የመጠጥ ሱስ ነው ማቆም ያቃተህ አይደል? አንድ ነገር ነው ማሸነፍ ያቃተህ። አገር ነፃ ታወጣለህ። ቀጥልልኛ፣ ቀጥል።
ጌዴዎንም ጌታዬ ሆይ
አሁን ስሙ፣ ጌታዬ ሆይ አሁን እዩ መታወቂያውን መዘዘ።
እኔ
እኔ
የእኔ ጎሳ ከምናሴ ነገድ እጅግ ደካማ ነው።
እጅግ ደካማ። ምናሴ ራሱ የመጨረሻው ነው አይደል? ከሱም የመጨረሻ የውራ ውራ ነኝ አለ ራሱ ነው የመጨረሻው መጨረሻ ከኛ ቤት ደካማው እኔ ነኝ። እሺ።
ከቤተሰቤም እኔ የመጨረሻ ነኝ።
እሺ፣ እቤትም ግባ አለው። እኛ ቤትም ግባ። ከቤቱ ወራ መጨረሻ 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 መጨረሻ። እሺ።
ታዲያ እኔ እንዴት እስራኤልን ላድን እችላለሁ? አለ።
አሁን ይህ ሰውዬ የሚለው this is me። ሰው ስለ ራሱ 12 አልጨረስኩም። መልኬም እንደምታዩት ብዙ አይወደኝም። ሁሉ 12 ቦታ ነው ስራ የተወዳደርኩት፣ አንዱም ጋር አላለፍኩኝም። ጌታ የሚያደርገኝን ያደርገኝ። ዛሬ ፕሮግራም እካፈላለሁ፣ ነገ በረኪና እጠጣለሁ ምናምን ብለው አይደል መጣ። ጌታስ የኔ ልጅ ይላል፣ በረኪናውን ሸሚዝ ጠቢበት ይላል። አንቺን ግን ለምድር በረከት አረግሻለሁ። ከዛ ለካ ይሄ ሰውዬ በጣም ነው የሚያሳዝነው። እዛ ወይን መጥመቂያ ውስጥ የወረደበት ልክ እዛው ነው። በቃ ሰውዬ status ኡ ያ ነው። እግዚአብሔር ለካ ይሄ ጉልበት የሚለው ይህንን ነው። የመጨረሻ መጨረሻ ደካማ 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 ነኝ ስትለው እግዚአብሔር አዎ ይሄን አይደል የምፈልገው ይላል። ይሄ ኃይል ነው አለ እግዚአብሔር። አልችልም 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 አልክ አይደል? አዎ አንተን ነው የምፈልገው። መች ጡንቺስ ትፈልጋለሁ? አልችልም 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 አለ። አዎ አንተን ነው የምፈልገው። ኧረ ምንም ትምህርት አይገባኝ እኮ ማይገባውን ነው ስፈልግ የመጣሁት አለ። ይህን የፈለግኩት አሉ። ለምን ላሳፍር፣ እነ ኮሎኔልን ላሳፍር፣ እነ ጀነራልን ላሳፍር፣ የመጨረሻ መጨረሻ መጨረሻው ጦረኛ ላረገው ማካባለ ለምን ወደድከኝ አልልም፣ በእርግጥ ወደኛ የፍቅርን ለኔ ተሰቅለሃል። አንተ ለኔ የሆንከውን ያህል እኔ ላንተ አልሆንኩም። ምን ያህል እንደሆነ አላውቅም፣ ቼም አላየሁም፣ ግን አንድ ነገር አውቃለሁ። መጀመሪያ አንተ ስለወደድከኝ አንተ ለካ አውቆ ነው ለካ የቀባህ፣ አውቆ ነው ለካ ኃይል እንደሚያስፈልግ ያውቃል። አንድ ነገር በሕይወታችሁ ልንገራችሁ። እግዚአብሔር ደካማ ሲፈልግ ነው እናንተ ጋር የመጣው። እግዚአብሔር ክብሩን ይወዳል፣ መክበር ይወዳል፣ ጀብዱ ይወዳል። የኔ ጌታ ማሸነፍ ይወዳል። እና ክብሩን የሚያሳየው ደግሞ በጠንካራ አይደለም። አገር ሲያድን በደካማ፣ ድካማቸውን አገር ባወቀው፣ ዝለታቸውን አገር ባወቀው። You are lucky, brother, you are lucky። ኃይል ስለሌላችሁ እኮ ነው የመጣችሁት። ኃይል ያስፈልጋኛል ብላችሁ ነው የመጣችሁት። ከነገ ጀምሮ፣ ከዛሬ ከሰዓት ጀምሮ ያለው የህይወት ምዕራፋችሁ በኃይል ይሆናል። ሶስት ነገር ልተንብይ። አሁን ኃይል እጠራለሁ። ሶስት ነገር በህይወታችሁ ይሆናል። አንደኛ ሉቃስ ምዕራፍ 5 ቁጥር 17፣ በአገልጋዮች ላይ ለአገልግሎት የሚሆን ኃይል ይመጣል። አገልጋዮች፣ አላቅም፣ ከሌላም ቦታ የመጣችሁ አገልጋዮች በምንም አገልግሉ፣ usher ም ሁኑ፣ እንደኔ ወንጌል ሰባኪም ነብይም ሁኑ፣ ዘማሪዎችም ኃይል ያስፈልጋቸው። አገልጋዮች ለአገልግሎት የሚያስፈልገው ዊልሲም እስኪም ሰባ ፈረንጅ መጽሐፍ መጠጣት አይደለም። ማንበብ ጥሩ ነው። ማንበብ ጥሩ ነው። ኃይል ግን ያስፈልጋል። አጋንንት የሚወጣው በኃይል ነው። ግሪክ ብትችል ምን ዋጋ አለው? ግሪኩ፣ ዕብራይስጡን፣ አረማይኩ ምን አሪፍ ነው። አጋንንት ካልወጣ፣ ሰው ካልተፈወሰ፣ ኃይል ከሌለስ? ኢየሱስ ክርስቶስ ያገለገለው በምን ነበረ? አንብብልኝ ሉቃስ ላይ፣ ሉቃስ ምዕራፍ 5 ቁጥር 17።
አንድ ቀን ኢየሱስ እያስተማረ ነበር። በዚያም ከገሊላ ከይሁዳ መንደሮች ሁሉ እንዲሁም ከኢየሩሳሌም የመጡ ፈሪሳውያንና የሕግ መምህራን ተቀምጠው ነበር።
Thank you። እነማ? ፈሪሳውያን፣ የሕግ መምህራን፣ ተቺ አሉ አይደል? አሁን በጣም መጽሐፍ ቅዱስ ላይ ተፈላስፈው በውስጥ ገብተው እሱ ዘፍጥረት ጋር ከገባ በራእይ ነው የሚወጣው ምናምን ቢል ለምን ይወጣል? እዛው ቢቀመጥ ነበር የሚሻለው። ወጥቶ እኮ ነው የሚረብሸን። እዛው ውስጥ ሉቃስ አካባቢ ምናምን ቢቀመጥ እና imagine፣ ስሙኝ፣ ውሰጁ በኢየሱስ ስም። መንገድ ላይ ሆና ይኸው መኪናዋን እየነዳች ተቀበል። በኢየሱስ ስም ይሄንን ቅባት፣ እዚህ ያረፈውን ቅባት፣ እዚህ ቤት የመጣውን ክብር በኢየሱስ ስም አስፓልት ላይ ሆነሽ ውሰጁ። ዘመንሽ በኃይል ይሞላ፣ እድሜሽ በኃይል ይሞላ። ሰይጣን አይቻልሽ፣ አያሸንፍሽ። በኢየሱስ ስም ተናግሬብሻለሁ። ይሁን አለ፣ ሆነ። አሁን በፊትሽ ባሉ ቀናቶች እግዚአብሔር ከባድ ድል ይሰጥሻል። ታሸንፊያለሽ። አሁን በፊታችን ባሉ ቀናት እግዚአብሔር ድል ይሰጥሻል። አርብ ሳይደርስ የምታሸንፊው ነገር አለ። ይሁን አለ። አጃካታላባሳካታካማታራቦስ አደገኒያካ አደገዲጋታቦሳካባሬዲያ። ድሮ አስፓልቱን church አደርገዋለሁ ላልነበረ ይቢ ሆነ አደለ? ጠብቅ ደግሞ አሁን ስቴዲየም ነው ምሰራል። ልናገርባችኋ፣ ኃይላችሁ ይጨምራል። ለአገልግሎት ምን ይመጣል? ኃይል። አገልጋዮች ኃይል፣ ኃይል ነው የሚያስፈልገው ለአገልግሎት። ምንድን ነው የሚያስፈልገው? ቴዎሎጂ መማር አሪፍ ነው። Bible ማጥናት አሪፍ ነው። የፈረንጅ ታሪክ ማወቅ ጥሩ ነው። ብዙ የተለያዩ መጽሐፍት ማንበብ ጥሩ ነው። የሚያስፈልግ ግን ኃይል ነው። ኃይል፣ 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 ኃይል ለአገልግሎት ምን? ለአገልግሎት ምን? እሺ፣ ብዙ ፈሪሳውያን መጽሐፍ አዋቂዎች ተሰብስበው እያሉ ኢየሱስ እያስተማረ ነበር። ትምህርቱን ሊተቹት ነው፣ ሊተቹት ነው። ይኸው ስሙኝ፣ ጠብቅልኝ።
ይፈውስም ዘንድ የጌታ ኃይል ከእርሱ ጋር ነበረ።
አሁን ይኸውልህ ምን ትተቸዋለህ? ትምህርቱን ሊተቹ ሲል ፈውሶ አሳያቸው። የታሰረውን ፈታው፣ አይነ ስውሩን አበራው፣ መሄድ የማይችለውን አራመደው። ምን ትተቸዋለህ? እንግዲህ ምን ትተቸዋለህ? ኃይል ሆነለት ነው የሚያወራ። በምትሄዱበት አገልጋዮች በአገልግሎታችሁ ሁሉ ኃይል ያልፋል። Usher ኦች እያለፋችሁ አጋንንት ይጮኻል። እያስተናገዳችሁ አጋንንት ይጮኻል። አጋንንት እናንተ ዕቃ ውስጥ ገንዘብ መክተት አይችልም። በምትሄዱበት ሁሉ አቻካማ ለመፈወስ ኃይል ይሆንላችሁ። አጋንንት ለማስወጣት ኃይል ይሆንላችሁ። ለመናገር ኃይል ይሆንላችሁ። Church ለመትከል ኃይል ይሆንላችሁ። ኢየሱስ የሆነለት ኃይል ይሆንላል። አንደኛው ለአገልግሎታችሁ አሁን ኃይል ትቀበላላችሁ። ሁለተኛው ለማንኛውም ነገር ፍሬያማነት፣ ፍሬያማነት፣ ፍሬ ለማፍራት በአገልግሎታችሁ ፍሬ፣ በትውልዳችሁ ፍሬ፣ ልጅ ለመውለድ አባጋቫዲያማሳ success፣ ትምህርት ለመጨረስ፣ ምንም ነገር የለፋችሁበት ፍሬ እንዲኖረው የሚመጣ ኃይል አለ። ዕብራውያን ምዕራፍ 11 ቁጥር 11 ላይ ካታማሳ ቀጥልልኝ።
አብርሃም ምንም እንኳ እድሜው ቢገፋም ሳራም ራሷ መካን ብትሆንም
አብርሃም እድሜው ገፍቷል።
ሳራም መካን ብትሆንም
ይኸው ጊዜውን ያላማከለ ነው የሚሆንላችሁ ፍሬያችሁ በዚህ ጊዜ፣ በኑሮ ውድነት ጊዜ ሰው መብላት አቅቶታል፣ አንተ መኪና ትገዛለህ። ሰው የሚበላው አጥቷል፣ አንተ ቤት ትሰራለህ። ያለ ጊዜው ነው የምታፈራው። ያለ ጊዜው ነው የምታፈራው። አጃካማ ታራሳ ኃይል ባለ ጊዜ ያላገኘው ነው የምታገኘው። በጉልበተኝነት ዘመን ያላገኘው ታገኘዋል። ጡንቻ ባለ ጊዜ ያላገኘው ታገኘዋል። በሚወለድበት ጊዜ አልወለድክም፣ ደክሞ ትወልዳል። ኃይል ይሆንልሃል። አማና ሃና ማቻ ጃባሃ አላካባታ አብርሃም አርጅቷል፣ ሳራም ደክማለች። ከየት ይመጣል ኃይል? ለመውለድ ከየት ይመጣል? ዛሬ የመንፈስ ቅዱስ ኃይል ይመጣል። እኛካ ማቼታ ነማካ እንዲህ ተባባሉ። ባይዘ አላለፈብንም ተባባሉ፣ ተነጋገሩ። አላለፈብንም፣ አላለፈብንም፣ አላለፈብንም። ለመውለድ አላለፈብንም፣ ለማግባት አላለፈብንም። ነገ አያገባኝም ስለ እድሜ። የአብርሃምን አምላክ ነው ማመልከው። አያገባኝም፣ አላለፈ። Famous ለመሆን አላለፈብህም። ለመግነን አላለፈብህም። Church ለመትከል አላለፈብህም፣ አላለፈብህም። ገና ነው። ይዳባ ከበደባዲያባስ አደበላባሪያባሳ ከዚህ በኋላ የምትበላው እንጀራ ይለያል። ከዚህ በኋላ የምትበላው እንጀራ ይለያል። ከዚህ በኋላ የምትበላው እንጀራ ይለያል፣ ይለያል አለኝ ጌታ። ጃፓካታታ ዋፓራሶ አካሊካላቶ ኤላ ፓራፌቴካያ ኃይል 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 ኛካራስ አማኮቫዲያስ አማካቫዲያ ጀባጋባሪያ የሰው ጥበብን አላወራላችሁ። የሰው ጥበብን አላወራላችሁ። ተረት አልነግራችሁም። ላስለቅሳችሁ ላሳዝናችሁ የንግግር ችሎታ የለኝም። ኃይል ግን አለኝ። አብርሃምና ሳራን ልጅ የሰጠ ኃይል እናንተ ውስጥ ገባ። Come on, come on, come on, come on አለ እግዚአብሔር። ተመልከቱ፣ ወደ አባታችን አብርሃም ወደ እናታችን ወደ ሳራ ተመልከቱ። አንድ ብቻውን እያለ ጠራኋቸው፣ አንድ ግን አበዛኋቸዋል። ጃባ ጋቫዲያባ ከዚህ በኋላ ነገራችሁ ይባዛል። ለምን? ኃይል ምን ሆነለት? አብርሃም አርጅቶ ነበር።
ተስፋ የሰጠው የታመነ እንደሆነ ስለቆጠረች ሳራ ራሷ ደግሞ እድሜዋ እንኳን ካለፈ በኋላ ዘርን ለመጸነስ ኃይል በእምነት አገኘች።
ይሄ እኮ በ90 ዓመት ማህፀን system ኡ ጠቅላላ እኮ ይበላሻል አደለ? ይሄ ሁሉ system የተመለሰው በኃይል ነው። ታምኛለሽ? መልክሽ ሳይቀር ይቀየራል። እና አብርሃም የወለዱት በኃይል ነው አደለ? ያንን ኃይል እናንተ ተቀብላችሁታል። የመጨረሻ ሶስት ነገር ይሆናል። አንድ የአገልግሎት ኃይል፣ ሁለተኛ የፍሬያማነት ኃይል፣ ሶስተኛ የመጨረሻው ሀብት ለመሰብሰብ። ዘዳግም ምዕራፍ 8 ቁጥር 18።
ነገር ግን ዛሬ እንደሆነ ለአባቶቻችሁ የማለውን ቃል ኪዳን ያጸና ዘንድ ሀብትን ለማከማቸት እርሱ ጉልበት ሰጥቶሃልና።
ማን ነው ጉልበት የሚሰጥህ? እንግሊዘኛው ኃይል ነው የሚለው። ማን ነው የሚሰጠው? እግዚአብሔር። ምን ገንዘብ ለመሰብሰብ ሀብት። የሰላቢ መንፈስ ተበላ ዛሬ። አንተ ነው የምትሰበስበው። አሁን እናገራለሁ። የግል ሱቅ ያላችሁ ሰዎች በሱቃችሁ ውስጥ የሚገዙ ሰዎችን አበዛው። ወደ እናንተ ቢዝነስ ሰዎችን አመጣው። ብዙ ገንዘብ ወደ እናንተ ጠራው። ለምን? ሀብት ለመሰብሰብ ኃይል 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 ማቻካላጋባ ዲያማስ ልናገርባችሁ፣ አሁን እጸልያለሁ። የሚወርድባችሁ ኃይል በእናንተ አካባቢ ያለውን ቢዝነስ ትሰበስቡታላችሁ። የአንተ አይነት የሚሰሩ ሰዎች ሁሉ ከስር ይሆናል።